ሪዞሉሽን ፋውንዴሽን መጠሪያው ነው። ከ24 ዓመታት በፊት የተቋቋመ ሐሳብ አማጭ think tank ተቋም ነው። ዋና መቀመጫውን ለንደን ያደረገው ይኸው ገለልተኛ በምርምር ላይ ያተኮረም ሐሳብ አማጭ ተቋም ለተቀረው ዓለም የአንድ ሳንቲም ሁለት ገጽታዎች በሚመስሉት ዩናይትድ ስቴትስና ብሪታንያ መካከል ሽንቁር ሊፈጠር እንደሚችል ስጋቱን አጋርቷል። በመካከላቸው ሽንቁር እንዲፈጠር የሚያደርገው ሽብልቅም ምን ሊሆን እንደሚችል አመላክቷል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በጥቅል ከውጭ ወደ ውስጥ በሚገቡ ምርቶችና ሸቀጦች ላይ ከፍተኛ የታሪፍ ጭማሬ እንደሚያደርጉ መናገራቸው ይታወሳል። ይኸው የታሪፍ ጭማሬ ደግሞ የአሜሪካ የቅርብ ወዳጅ የሆነችውን እንግሊዝንም የሚምር አይመስልም ነው የሚለው የለንደኑ የምርምር ተቋም። ከተቋሙ የምርምር ውጤት ጋር በተጣጣመ መልኩም ለእንግሊዙ ጠቅላይ ሚኒስትር ኬይር ስታርመር ከወዲሁ ለአማራጭ መፍትሄዎች እንዲሰናዱ የሚወተውቱ ድምፆች ከፍ በማለት ላይ ናቸው። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ ከሚከውኗቸው ተግባራት አንዱ ከሌሎች ሀገራት ወደ ሀገራቸው በሚገቡ ምርቶችና ሸቀጦች ላይ የታሪፍ ጭማሪ ማድረግ ነው። ጭማሬው በጥቅል ከ10 እስከ 20% እንደሆነ እየተነገረ ይገኛል። ይሁንና በተናጠል በቻይና ላይ ከዚህም እጅግ ከፍ ያለ ታሪፍ ለመጣል መዛታቸው ይታወሳል። ድንበር ተጋሪ በሆኑ ጎረቤቶቻቸው ካናዳና ሜክሲኮ ላይም እንዲሁም። አሁን ከለንደን የወጣው መረጃ እንደሚያመላክተው ታዲያ የዶናልድ ትራምፕ የታሪፍ ጭማሬ በትር እንግሊዝንም አይምራትም የሚል ሆኗል። ሐሳብ አማጩ ተቋም በጥናት ሪፖርቱ እንደጠቆመው ዶናልድ ትራምፕ እንደተገመተው ከእንግሊዝ ወደ ሀገራቸው በሚገቡ ኩባንያዎች ምርቶችና ሸቀጦች ላይ ከፍ ያለ ታሪፍ የሚጥሉ ከሆነም እንግሊዝ ከአውሮፓ ሕብረት በወጣችበት የብሬግዚት ዓመታት ከደረሱባት የንግድና ኢኮኖሚ ጉዳቶች የበለጠ ልትጎዳ ትችላለች። ተቋሙ ለእንግሊዙ ጠቅላይ ሚኒስትር ኬይር ስታርመር በዳታ ላይ በተመሰረተም የትንታኔ ውጤት የታገዘ ምክርና ማንቂያ ለግሷል። ትራምፕ ታሪፍ ጨምረው የሚጥሉባት ከሆነ እንግሊዝ ቀደም ሲል ጀርባዋን ወዳዞረችበት አውሮፓ ሕብረት ፊቷን እንድትመልስ ነው ተቋሙ ለእንግሊዝ መንግስት ምክሩን የለገሰው። እንግሊዝ ወደ ሌሎች ሀገራት ከምትልካቸው ምርቶች፣ ሸቀጦችና አገልግሎቶች አሁንም ቢሆን አውሮፓ ሕብረት ከፍተኛውን ድርሻ ይይዛል ነው የሚለው ተቋሙም። ድርሻውም 47% እንደሆነ አመላክቷል። ስለዚህም እንግሊዝ አውሮፓ ሕብረትን የአውሮፓ ገበያን ችላ የምትልበት ምክንያት የለም በማለት ለጠቅላይ ሚኒስትር ስታርመር መንግስት መክሯል። እንግሊዝ ከአውሮፓ ሕብረት በብሬግዚት ውሳኔዋ ከተነጠለች በኋላ የደረሰው ጉዳት ከፍ ያለ መሆኑን ያሳየው የሪዞሉሽን ፋውንዴሽን ጥናት በሺዎች የሚቆጠሩ ኩባንያዎቿም የብሬግዚት ሰለባ እንደሆኑ አስታውሷል። ያኔ 20 ሺህ የሚሆኑ የእንግሊዝ አነስተኛ ኩባንያዎች ወደ አውሮፓ ሕብረት ይልኩ የነበረው ምርቶቻቸውን ለማቆም ተገደዱ። በአጠቃላይም የእንግሊዝ አነስተኛ ኩባንያዎች ከነበራቸው አቋም ከዚያ ውሳኔ ወዲህ በ30% ተንኮታኩተዋል። እንግሊዝ አውሮፓን አስከፍታም ከህብረቱ ተነጥላም የቅርቧ የሆነውንና የማይነጥፍ የገቢ ምንጯ የነበረውን የአውሮፓን ገበያ ትታም የደረሰባትን ጉዳት በማመላከትም የጥናት ተቋሙ በሀገሪቱ ላይ አሁን ደግሞ ሌላ ፈተና ከፊቷ ተደቅኗል ነው ያለው። ይኸው ወዳጅ አይምሬው የትራምፕ የታሪፍ ጡጫ እንግሊዝን በስሱም ሆነ በኃያሉ ባይታወቅም ሊነካ እንደሚችል በመጠርጠሩ ነው የጠቅላይ ሚኒስትር ኬይር ስታርመር መንግስት በንቃት እንዲከታተለውና አማራጭ እንዲፈልግ ግፊቱ የበረታው። ኤሚሊ ፍራይ ይባላሉ። በሐሳብ አማጩ ሪዞሉሽን ፋውንዴሽን ተቋም የምጣኔ ሀብት ተመራማሪ ናቸው። እርሳቸው እንዳሉት የዶናልድ ትራምፕ ታሪፍ እንደው በጥቅል ሲታይ እንኳ የእንግሊዝን ኢኮኖሚ ያን ያህል አይጎዳም ብንል ምርቶቻቸውን ወደ አሜሪካ ገበያ የሚልኩ ኩባንያዎች በተናጠል በከፍተኛ ሁኔታ መጎዳታቸው ደግሞ አይቀሬ ይሆናል። ይህም መልሶ የእንግሊዝ ኢኮኖሚ ላይ ጫና የሚያሳርፍ ነው ነው ያሉት። የምርምር ተቋሙና ሌሎች ወትዋቾች የእንግሊዝ መንግስት ፊቱን ወደ አውሮፓ እንዲመልስ እየወተወቱ ባለበት በዚህ ጊዜ በእርግጥ ጠቅላይ ሚኒስትር ኬይር ስታርመርም ቢሆኑ ቸል ያሉ አይመስልም። ለንደን ከብራስልስ ጋር እንደገና ወደ ቀደመ ወዳጅነቷ እንድትመለስ እየሞከሩ ስለመሆኑ ነው ዘ ኢንዲፔንደንት የዘገበው። በእንግሊዝ ለዓመታት ስልጣን ላይ የቆዩት ወግ አጥባቂዎቹም አመሳቅለውታል ተብሎ የሚታሰበውን ከአውሮፓ ጋር የነበረ ወዳጅነት ለመጠገን በመሞከር ላይ ስለመሆናቸውም ዘገባው ጠቅሷል። ይሁንና ከትናንት በስቲያ ሰኞ ጠቅላይ ሚኒስትር ኬይር ስታርመር ባደረጉት ንግግር እንግሊዝ ከአሜሪካ በላይ ለአውሮፓ ሕብረት ቅድሚያ መስጠት አለባት የሚሉ ውትወታዎችን እንደወረደ መቀበልን አልመረጡም። እንዲህ ያለው ምርጫ ሐሰተኛና አሳሳች ነው ያሉት ስታርመር እንግሊዝ ከአሜሪካ ጋር ያላት ወዳጅነት እንደተጠበቀ ከአውሮፓ ጋር የተቀዛቀዘውን ማሻሻል እንደሚቻልና ለዚህም እንደሚሰሩ ግልጽ አድርገዋል።